ስለዚህ ሰው መጠየቅ አለበት። መንደርተኛውን የሚያውቀውን ሰው ያንን ሰው ጠይቆ የገሌን ቤት ይላል፣ ያሳዩታል። በአላህም መንገድ ላይ ጥረት ያደረግክ እንደሆነ አላህ ስብሓነሁ ወተዓላ ሁሉን አዋቂ የሆነ ጌታ በዛ ጥረት ያደረክበትን ጉዳይ ይመራሃል። ለነህዲየነሁም ይሄ አላህ ስብሓነሁ ወተዓላ ቃል ነው። ግን በእኛ በኩል ያስቀመጠልን ጥረት ነው። ፈረንጆች research በዚህ ጉዳይ ላይ በጣም ነው የሚያምኑት። Research ጥናት ማድረግ ማለት ነው። ይሄ ሙጃሃዳ ነው። በሆነ ጉዳይ ላይ አንድን ጉዳይ ይይዛሉ። በዛ ጉዳይ ላይ 20 ዓመት 30 ዓመት ይፈጃል። አንድ ሰው ያሳያቸዋል አላህ ሱብሓነሁ ወተዓላ። ኢኽላስ ስለሌላቸው በአኺራ ምንዳ እናገኝበታለን ብሎ ስለማይሉ ሙስሊም ያልሆኑቱ ዱንያ ላይ ነው ከዛ ከጥረታቸው ውጤት የሚያገኙት። አኺራ ላይ አያገኙም ምንዳ። ሙስሊም ግን በዚህም በዱንያም በአኺራም ይሰጠዋል። በዱንያም በአኺራም ይሰጠዋል። So ኢሕሳን በዲን ውስጥ በዒባዳ ውስጥ አላህ ስብሓነሁ ወተዓላ ልክ እንደምታየው አድርገህ መገዛት ነው፣ ወይም ደግሞ ያየኛል ብለህ መገዛት ነው። ስለዚህ ሰላት ስትሰግድ በዛ መንፈስ ነው። ጾምን ስትጾም በዛ መንፈስ ነው። ሰደቃ ስትሰጥ በዛ መንፈስ ነው። ሰው ይይልኝ ወይም የተሰጠው ሰው ያመስግንልኝ ብለህም አይደለም። ምክንያቱም ያየኛል ብለህ ስትል ሰው ይይልኝንም የተሰጠውም ሰው ያመስግንልኝም አይመጣም ማለት ነው። ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ ምንም ከእናንተ ምንዳም አንፈልግም ወይም ደግሞ ምስጋናም አንፈልግም። ምንዳው ከአላህ ስብሓነሁ ወተዓላ ነው። ምስጋናም የሚመጣው ከአላህ ስብሓነሁ ወተዓላ ነው። ስለዚህ እነዚህ ኢሕሳን ደረጃ የደረሱ ሰዎች የሚያደርጉትን ነገር ሙሉ ለሙሉ ሊላህ ነው። ከዛ መልስ ያሉት በእስልምና ደረጃ ያለው ሊቀላቀልበት ይችላል። በተውባ በእስትግፋር በምን ያጠራዋል ሁል ጊዜ። ነገር ግን ያ ጥረት ወደ ምእመንነት ደረጃ ወደ ሙሕሲን ደረጃ ከፍ ያደርገዋል። ይሄ ነው አላህ ከኛ የሚፈልገው ለዒባዳችን። ሁለተኛው የኢሕሳን ደረጃ በእኛና በሰዎች መካከል ነው። የመጀመሪያው ኢሕሳን ለራሳችን ጥሩ መዋል፣ ለራሳችን ወሊነፍሲከ ዐለይከ ሐቅ ቁ አንፉሰኩም፣ ራሳችሁን አድኑ ብሏል አላህ ስብሓነሁ ወተዓላ። በራስህ ነው የምትጀምረው። አንድን ነገር በሚከሰትበት ጊዜ ራስህን ከእሳት ሳታድን ሌላውን ላድን፣ ይሄ እውቀት አይደለም። ራስህ ሳትተገብረው ለሌላው ተግብር ማለት ይሄ እውቀት አይደለም፣ እንደውም ወንጀልም ነው። አትሰግድም ስገዱ ትላለህ፣ አትጾምም ጾሙ ትላለህ። ለራስህ እውነተኛ አይደለህም፣ ውሸታም ነህ፣ እውነተኛ ሁኑ ትላለህ። ሊመ ተቁሉነ ማ ላ ተፍዓሉን፣ ለምንድን ነው የማትፈጽሙትን የምትናገሩት ይላል አላህ ሱብሓነሁ ወተዓላ። ለራስ ጥሩ መዋል ነው የመጀመሪያው። ሁለተኛው ለሰዎች ጥሩ ማዋል። ለሰዎች ጥሩ በምንውልበት ጊዜ የመጀመሪያዎቹ ሰዎች ወላጆች ናቸው፣ ጥሩ የሚዋልላቸው። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና። አላህ ስብሓነሁ ወተዓላ ከሱ በስተቀር ማንንም ላትገዙ ውሳኔ አድርጓል። ወቢልዋሊደይን ኢሕሳና፣ ለወላጆች ደግሞ ጥሩ ልትውሉ። ይሄ አላህ ውሳኔ ነው። መጀመሪያ የእኛን ደግነት ማግኘት ያለባቸው፣ የእኛን ጥሩነት ማግኘት ያለባቸው ወላጅ አባት፣ እናት። ኢሕሳን። እነዚህ ወላጆች ሙስሊም ሊሆኑ ይችላሉ፣ ሙስሊም ላይሆኑ ይችላሉ። ከአንተ ከያዝከው እስልምና ውጭ ሌላ እምነት ሊኖራቸው ይችላል። ለእነሱ ጥሩ ማዋልን ግን አይከለክልህም። መከልከል ሳይሆን ግዴታ ያደርግብሃል። ግዴታ ነው። በአንተ መስለም ወላጆችህ ተጠቃሚ መሆን አለባቸው እንጂ በአንተ መስለም ወላጆችህ የበለጠ ችግር ላይ የሚገቡ መሆን የለበትም። ምክንያቱም ያኔ እስልምናን ይጠላሉ። ይኸውና ልጄ ጥሩ ነበረ፣ እስልምናን ከተቀበለ በኋላ ግን ከፋ። ይሄ አይደለም እስልምና። እስልምና ከገባህበት ጊዜ በኋላ ኢሕሳን በሚመጣበት ጊዜ ለሌሎች ደግ መሆን ነው። አነስተኛው ፍትሃዊ መሆን ነው። ፍትሃዊ አነስተኛው እስልምና ለሌሎች ማለት ምን ማለት ነው? ሐቅህን መቀበል፣ የሰውን ሐቅ መስጠት እኩል በኩል። ኢሕሳን ብሎ ማለት ደግሞ ሐቅህን አጉድለህ መቀበል፣ የሰውን ደግሞ ጨምረህ መስጠት ነው። የኔ ለምን ጎደለ ጎደለ፣ ግድ የለም ግድ የለም አላካብድም፣ አላህ ይሰጠኛል። ስትሰጥ ደግሞ ለሌላው ጨምረህ መስጠት፣ ይሄ ኢሕሳን ነው። በእኛና በሰዎች መካከል ጨምረን ማድረግ፣ አነስተኛው ግን ሐቃቸውን መስጠት ነው። ይሄ ነው እስልምና። ከዚህ በታች ያወረድን እንደሆነ ይሄ ከእስልምና አይደለም፣ ዙልም ወይም በደል የሚባለው በደልን ደግሞ አላህ ከልክሏል። ማንንም ማድረግ የሚችል ጌታ፣ ሁሉንም ፈጻሚ የሆነ ጌታ በራሱ ላይ እርም አደረገ። ማንም ደግሞ ጌታን አላህ ስብሓነሁ ወተዓላ ለምን ይህን አደረግክ ብሎ መጠየቅ የማይችል፣ ላ ዩስአሉ አማ ይፍዓል፣ ለሚሰራው አይጠየቅም አላህ ስብሓነሁ ወተዓላ። ወሁም ዩስአሉን፣ እነሱ ግን ይጠየቃሉ። እኛ ተጠያቂ ነን ለእያንዳንዱ ነገር፣ ላሰብኩት ነገር፣ ለተናገርኩት ነገር፣ ለሰማሁት ነገር፣ ላደረግኩት ነገር ተጠያቂ ነኝ አላህ ስብሓነሁ ወተዓላ ፊት። ድጋም አላህ ስብሓነሁ ወተዓላ በማንኛውም ነገር ማንም የሚጠይቀው የለም። እንደዛም ሆነ ያ ዒባዲ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ ባሮቼ ሆይ በደልን በራሴ ላይ እርም አድርጌያለሁ። ወሐረምቱሁ በይነኩም፣ በእናንተም መካከል እርም አድርጌዋለሁ። ፈላ ተዛለሙ፣ አትበዳደሉ አለ። አትበዳደሉ። ይሄ እርም ነው። በልጆችህ ውስጥ፣ በሚስትህ ውስጥ፣ በዘመዶችህ ውስጥ፣ መሪም ከሆንክ በህዝብህ ላይ መበደል እርም ነው። ኢሕሳንን የሚጻረር ነው። እስልምናን የሚጻረር ነው። ኢነላሃ ያእሙሩ ቢልዓድል ወልኢሕሳን። መነሻ ሲጀመር በፍትህ ነው የሚያዘው አላህ ሱብሓነሁ ወተዓላ። ከዛ ከፍ በሉ ወደ ኢሕሳን ሂዱ ነው። ከዚህ ያነሰ ከእስልምና አይደለም። ከዚህ ያነሰ ከእስልምና አይደለም። ይሄ ነው እስልምና መሆን ያለበት። ለሌላው ፍትሃዊነትን ሲሆን ሲሆን ደግሞ ጭማሪን፣ ደግነትን ይህንን በህይወታችን ልናሳይ ይገባል። አካባቢያችን ያሉ ሰዎች እምነታቸው ምንም ይሁን ምን በእኛ እስልምና እነሱ ተጠቃሚ ሊሆኑ ይገባል። ሙስሊሞች በዓለማችን ላይ በመኖራቸው ሌሎች security safety ሊሰማቸው ይገባል። ሙስሊሞች በዱንያ ላይ በመኖራቸው ሌሎች ሊመገቡ ይገባል። በእኛ ችሮታ በመስጠት። ይሄ አላህ ለኛ የሚፈልግ በእኛና በሰዎች መካከል። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ የተሻለ ህዝቦች ሆናችኋል ለሰዎች የተላካችሁ። ለሰዎች፣ ለምእመናን አላለም አላህ ሱብሓነሁ ወተዓላ፣ ለሰዎች። ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ፣ በጥሩ ታዛላችሁ፣ ከመጥፎ ትከለክላላችሁ። ይሄ ነው ባህሪያችሁ አለ። ማንኛውም ጥሩ ነገር ያዛል እስልምና። ስናዝ ደግሞ ተግብረን ነው። ጥሩ የተባለ ነገር ሁላ ተግብረን ሰዎችንም invite እናደርጋለን ወደዛ። ይሄ ነው አላህ ከኛ የሚፈልገው፣ ፕሮፓጋንዳ አይደለም።
ማንኛውም ክፋት ደግሞ እንከለክላለን። ከቻልን በእጃችን እንቀይረዋለን። ካልቻልን በምላሳችን ይሄ ነገር ክፉ ነው፣ ካልቻልን በልባችን እንጠላዋለን። ያ ነገር ምንም አቅም የለንም ለመናገር፣ በእጅ ለመቀየር ወይም በምላሳችን ልንናገር። ቢያንስ ቢያንስ አላህ ስብሓነሁ ወተዓላ ልብህን ያየዋል። ያንን ተግባር ጥላው ነው፣ ጥላው ተግባሩ። ወቱእሚኑነ ቢላህ። ሌላው እናንተን የሚለያችሁ አማኞች ናችሁ። እስልምና። ይህንን ስናደርግ ራሳችን ተጠቃሚዎች ነን መጀመሪያ፣ ሌሎችም በእኛ እስልምና ተጠቃሚዎች ናቸው። ይሄ አንዱ የዳዕዋ መንገድ ነው፣ ሰዎችን ወደ እስልምና የምናመጣበት። ሂዳያ ከአላህ ስብሓነሁ ወተዓላ፣ ሰዎችን የሚመራ አላህ ነው። ነን ሙስሊም የሆኑትን ሰዎች ኑ ወደ እስልምና ግቡ ብለህ ከመስበክህ በፊት አንተ እስላም ሆነህ እስላማዊ ተግባራቶችን ፈጽም። ያኔ ሰዎች ይመጣሉ። አንተ እስላም ሆነህ የእስላም ተጻራሪ ተግባር የፈጸምክ እንደሆነ ሺህ ጊዜ ብጠራቸው እንኳን ሊመጡ ያለውም ይወጣል ከእስልምና፣ ያለውም ይወጣል። እስልምና ደዒፍ የሆኑ ሰዎች ይወጣሉ በፈተና ጊዜ። አሁን የሙስሊሙ ዓለም ያለበትን ውጥንቅጥ፣ ሙስሊም ሙስሊሙን የሚገልበት ዘመን ላይ ነው ያለነው። መስጊድ በር ላይ መጥቶ ጁምዓ ሰላት ሰዎች ሰግዶ ሲወጡ ራሱን የሚያፈነዳ ዘመን ላይ ነው ያለነው። ሸሃዳን ፈልጎ ጀነት ነው የሚፈልገው እኮ። የሚገለው ግን ሰግዶ የሚወጡትን ሰዎች ምን የሚሉት እስልምና ነው። ወይም በመዝሀብ ተለይቷል ከኔ ብሎ ገሎ ያንን ሸሃዳ የሚፈልግ ነው። በአስተሳሰብ ማን አንተ ሰው ላይ ፖሊስ አድርጎ የላከ? እንኳን በእስልምና ውስጥ የተለያየ አስተሳሰብ የያዘ ይቅርና ከእስልምና ውጭ ያለውን እንኳን አስገድደህ ወደ እስልምና አታስገባ አትችልም። ይሄ ነው እስልምና። ከባህላዊ ወደ እውነተኛ አላህ ስብሓነሁ ወተዓላ ያዘዘንን እስልምና መፈጸም ነው። ዛሬ ሙስሊም ያልሆኑ ሰዎች እስልምና ላይ ከሚያደርሱት ጉዳት ይልቅ ሙስሊሞቹ በሙስሊም ላይ በእስልምና ላይ የሚያደርጉት ጉዳት እየበዛ ነው። ስለዚህ እዛ መካከለኛ ምስራቅና ወይም ደግሞ በተለያዩ ዓለማት ላይ ሙስሊም ነን በሚሉ ሰዎች የሚፈጸም መጥፎ ተግባር ሌሎች ወደ እስልምና እንዳይመጡ ያደርጋል። ስትሰበካቸው ሄደህ መጀመሪያ የራስህን ሰዎች እስልምና እንደዚህ እያደረገ ህፃናቶችን እየገደልክ ይህንን እስልምና አልፈልገውም ነው የሚለው። እሺ ይሄስ ሙስሊም ያልሆነ ሰው ነው። የእኛ ልጆች እዚህ ከነዚህ ልጆች ጋር የሚማሩ አሉ፣ ትምህርት ቤት የሚሄዱ እኩል ነው የሚማሩት። ይህንን ነገር በቴሌቪዥን ያያሉ፣ በሬዲዮ ይሰማሉ። ይሄ የሚደረገውን ነገር እውቀት አልሰጠናቸውም። ትክክለኛው እስላም ይሄ አይደለም ብለን ግንዛቤ አልሰጠናቸውም። ስለዚህ ምንድን ነው እኔ እስላም አይደለሁም አባቴ እናቴ እስላም ናቸው ይላል። በዚህ አይነት የከፈሩ ልጆች የሉም? አሉ፣ ብዙ ብዙ። አላህ ልጆቻችንን ይጠብቅልን። ከምን የመጣ ፈቢማ ከሰበት አይዲኩም። እስልምናን በራሳችን መንገድ በራሳችን ፍልስፍና ያስኬድ ነው ጊዜ እንኳን ልንጠቀምበት በራሳችን ላይ ችግር አመጣ። ሌሎቹ በሰሩት። ወላ ተጅዐልና ፊትነተን ሊለዚነ ከፈሩ፣ ለነዛ ላላመኑ ሰዎች ለካዱ ሰዎች እኛን ፈተና አታርገን ማለት አንደኛው ትርጉም እኛ በምንሰራው ተግባር መጥፎ ስራ ሌሎቹ ይህንን እስልምና እንዲጠሉ አታርገን። ይሄ ደግሞ ትልቅ ወንጀል ነው። ኢሕሳን ብሎ ማለት ከዚህ ከፍ ያደርገናል ማለት ለሰዎች ደግ ነው የምንውለው። እንኳን innocent የሆኑ ህፃናቶቹን፣ ሴቶችን፣ አረጋውያኖችን መግደል ይቅርና ነፍስን ነው የሚያድነው። ومن أحياها فكأنما أحيا الناس جميعا። አንዲትን ነፍስ ከሞት የታደገ ሰው በአጠቃላይ ሰዎችን ነፍሳቸውን እንደታደገ ነው አለ አላህ ሱብሓነሁ ወተዓላ። የገደለም እንደዛው አጠቃላይ ሰውን እንደገደለ ነው የሚቆጠረው ያለን አላህ። ስለዚህ ሙስሊሙ በዓለም ላይ በመኖሩ ሌላው security ሊሰማው የሚገባ ሲሆን ሲገባው አሁን ባለው fake የሆነ ሚዲያዎቹ በሚያደርጉትና እኛም እጅ ባለበት ጉዳይ ሙስሊሞች ነን በሚሉ ሰዎች ጉዳይ ሙስሊም ሲባል ይፈራል፣ ሰው ይፈራል። ተቃራኒ ነው የኛ። የኛ መለያ ባንዲራችን አሰላሙ አለይኩም ነው። ሰላም በእናንተ ላይ ይሁን። ሊገልህ አሰላሙ አለይኩም ብሎ ነው የሚጀምረው። ወአለይኩም ሰላም ተዘጋጅ ልገልህ ይላል። የምን ሰላምታ ነው? አሰላሙ አለይኩም ብሎ ማለት እኮ ሰላም በአንተ ላይ ይሁን ማለት ነው። በእኔ በኩል ሰላም ሰጥቻለሁ፣ ክፋት የሚባል ነገር አይመጣብህ። ለመደባደብ መተን ሰላም አለይኩም ደህና ነህ አንተ አይደል ትናንት እንደዚህ ያልከኝ ብሎ እጁን እንትን ብሎ ይመታል። ለምን በአሰላሙ አለይኩም ትጀምራለህ? ለምን ራስህ ጋር ትጣላለህ? ለምን ቃልህን ታፈርሳለህ? ኢማሙ ሻፊዒ ረሒመሁላሁ ተዓላ ያው ዓሊሞች ብዙ ጊዜ የሚቀኑባቸው ሰዎች አይጠፉም እና በእሳቸው ዘመን ላይ ያለ ኸሊፋ አሚር አልሙእሚኒን ጋር ሊያጣሉት ኢማሙ እኮ ስላንተ እንደዚህ እንደዚህ ይላል፣ እንደዚህ እንደዚህ ይላል ብለው በመካከላቸው ሰው ገባ። አስራችሁ አምጡልኝ አለ። እጅ እግራቸው ታስሮ እንዲቀርቡ ተደረገ። ቤተ መንግስት ወረፋ ይጠብቃሉ። የድሮ አሚሮች ራሳቸው ናቸው ዳኝነትም የሚሰጡት። ሰው አንድ በአንድ እየገባ ሰው ውሳኔ እየተሰጠው ሲወጣ የማን ተራ ደረሰ? ኢማሙ ሻፊዒ ረሂመሁላህ ተራቸው ደረሰና ገባ። ገና ሲገቡ እውቀት እዚህ ላይ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ያ አሚር አልሙእሚኒን አላቸው። ሰላም በእናንተ ላይ ይሁን፣ የአላህ በረከትም የአላህ ስብሓነሁ ወተዓላ እዝነትም፣ አንተ የምእመናን መሪ። ሰላምታ መጀመር ሱና ነው። መመለስ ግን ምንድን ነው? ግዴታ ነው። አንድ ሰው ሰላሙ አለይኩም ሳለ መመለስ። ወኢዛ ሑይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ፣ በተሻለ መልሱ ወይ ደግሞ የተሰጣችሁን ሰላምታ አይነት መልሱ ነው። ስለዚህ ግድ ሆኖበታል። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ አላቸው አሚር አልሙእሚኒን። በአንተም ላይ ሰላም ይሁን፣ የአላህን በረከት የአላህም እዝነት። እንግዲያውስ ቃል ገብተህልኛል፣ እኔ ታስሬያለሁ። እንዲህ እስር ሆኜ ደግሞ ሰላም የለም፣ በረከት የለም፣ ረሕማ የለም ሲላቸው ፍቱትና ልቀቁት አለ። ንግግር ውስጥ ሳይገባ ለምን አዋቂ ነበረ ኸሊፋው። ወዓለይኩም ሰላም ካለ በኋላ ሰጥቼሃለሁ ሰላምን። Granted አንድ ሰው አንድ ሀገር አንተን asylum ከሰጠህ በኋላ እሱ ራሱ ወስዶ torture የሚያደርግህ ከሆነ ወይም ደግሞ ለዛ ሀገር አሳልፎ የሚሰጥህ ከሆነ ይሄ ራሱን contradict አድርጓል። So ሰላም ሰጥቼሃለሁ ስትል አንድን ሰው ከአንተ ክፋት ሊጠበቅ ይገባል። ስለዚህ ሰላም የምንለው በዚህ መንፈስ መሆን አለበት። ሙስሊሞች አፍሹ ሰላም፣ so ይህንን ቃል አብዙት ነው ያሉ አይደለም ነቢዩ ዓለይሂ ሰላቱ ወሰላም። አብዱላህ ብን ሰላም ረዲየላሁ ተዓላ ዐንሁ መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም መዲና ሲገቡ የሰማሁት ቃላቶች ከሳቸው አዩሃ ናስ፣ እናንተ ሰዎች አፍሹ ሰላም፣ ሰላምን አብዙ፣ ወሲሉል አርሓም፣ ዝምድናን ቀጥሉ፣ ወሰሉ ቢለይሊ ወናሱ ኒያም፣ ሌሊትም ስገዱ ሰዎች እየተኙ እያሉ። ምንዳችሁ ምንድን ነው? ተድኹሉል ጀነተ ቢሰላም፣ ጀነትን በሰላም ትገባላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላምን ማስፋፋት የእስልምና አንዱ መሰረት ነው፣ ወይም ደግሞ እስልምና ያዘዘበት። So ሰላምን ስናስፋፋ ለሰዎች ሰላሙ አለይኩም ስንል በእኛ በኩል ችግር አይደርስብህም ነው። የችግር መነሻ መሆን የለብንም። ኢሕሳን እንዳው ለሰዎች ደራሽ ነው መሆን ያለበት ሙስሊም። በዚህ መንፈስ ነው ራሳችንን ማስተማር ያለብን። በዚህ መንፈስ ነው መተግበር ያለብን። በዚህ መንፈስ ነው ልጆቻችንን ቤተሰቦቻችንን ልናሳድግ የሚገባው።
ኢሕሳን በእኛና በሰዎች መካከል። ሶስተኛው ኢሕሳን በምንሰራው ስራ የተሻልን ሆነን መገኘት በማንኛውም፣ ይህም ኢሕሳን ነው። إن الله كتب الإحسان في كل شيء፣ በማንኛውም ነገር ውስጥ አላህ ስብሓነሁ ወተዓላ ጥሩነትን ጽፏል፣ ግድ አድርጓል። Perfection ይሉታል ፈረንጆች፣ ግድ አድርጓል። እንግዲህ ጭካኔ ብሎ ማለት መግደል ነው አይደል? ከመግደል በላይ ሌላ ጭካኔ የለም። ግን አንድ ሰው ሰው ገሎ ቃዲው ፍርድ ቤት ይሄ ሰውዬ በሞት ይቀጣ ብሎ ያለ እንደሆነ ያ ሰውስ መገደል አለበት የለበትም? ይገደላል። የሞት ፍርድ ያለባቸው ሀገሮች አሉ። እዚህም ሀገር ስቴቶች አሉ። በሸሪዓችንም ደግሞ ነፍስ የገደለ ይገደላል። So فإذا قتلتم فأحسنوا القتلة፣ የገደላችሁ እንደሆነ አገዳደልን የተሻለ አድርጉ። ያንን የምትገሉትን ሰው ወይም አካል በሚያሰቃይ መልክ አይደለም፣ ስቃዩን በጣም በመቀነስ። ከሰዎች ከጠላት ጋር በአላህ መንገድ ላይ እንኳን በምትፋለምበት ጊዜ ጠላት ነው፣ ኬክ ሊሰጥህ አይደለም። አይደለም እንዴ? ጦርነት ሜዳ ስትሄድ የምትዋጋው ኬክ ልትቀባበል ነው? ያው ሊገልህ ነው፣ አንተም ቀድመህ ልትገለው ነው። በዛ ሁኔታ እንኳን የተሻለ አገዳደል ግደሉ ነው ጠላትን ቶሎ ብሎ እንዲሞት። فاضربوا فوق الأعناق ነው፣ አንገት ላይ ምቱ ነው ያለው። ለምን ቶሎ እንዲሞት ነው? ስቃዩን ለመቀነስ ነው። وإذا ذبحتم فأحسنوا الذبحة። ልንመገባቸው የምናርዳቸው እንስሶች አሉ። መሞቱ አይቀርም እባክህ ብለህ በድንጋይ ወይም በእንትን አትገዝግዘው፣ ወይም ደግሞ ባልተሞረደ ቢላዋ አትገዝግዘው። በጣም የምታርዱበትን ቢላዋ ሳሉት ነው ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ሳሉት፣ ቶሎ ብላችሁ እረዱት። ደግሞ በዛ ወቅት ላይ እንኳን ራሕማ እዝነትን አዟል አላህ ሱብሓነሁ ወተዓላ። መሞትም ካለበት አንድ ሰው በጥፋቱ መሰረት ወይም መገደል ካለበት ልንመገበው አላህ ሱብሓነሁ ወተዓላ የፈቀደልን እንስሳ ያዛን እንስሳ ስቃይ በተቻለ መጠን መቀነስን ነው ያዘዙ። ከዚህ በላይ እንግዲህ በሁሉም ነገር የተሻላችሁ ሆናችሁ ተገኙ። እዚችን ሐዲስ ብቻ ብንተገብር ለዓለማችን መድን እንሆናለን። ከተበ ልኢሕሳነ ፊ ኩል ሸይ፣ በሁሉም ነገር ጥሩነትን ጽፏል አላህ ሱብሓነሁ ወተዓላ ስለን አስተማሪ የሆነ ሰው ከ10 አስተማሪዎች ውስጥ ሙስሊም አስተማሪው የተሻለ አንደኛ ደረጃ መሆን አለበት። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የተሻላችሁ ሁኑ ነው ያሉት። በዛ መንፈስ የሄደ እንደሆነ ያለውን profession የተሻለ ነው። ሹፌር ከሆነ የተሻለ ሹፌር፣ 30 ሹፌሮች ካሉ ሙስሊሙ አንድ ከሆነ እዛ ውስጥ የተሻለ ሹፌር እዚህ መሐመድ ነው ብሎ ሰዎች የሚያደንቁት መሆን አለበት። በምን? በተግባር፣ በወሬ አይደለም። ሐኪም ከሆነ እንደዛ የተሻለ ሐኪም፣ መሐንዲስ ከሆነ እንደዛ የተሻለ መሐንዲስ። አንድ ሰው አንድን ስራ በሚሰራበት ጊዜ በጥሩ ሙያ በጥሩ ሁኔታ መፈጸምን ይወዳል አላህ ሱብሓነሁ ወተዓላ ብሏል። አለዚ ኸለቀ ልኢንሳን፣ አላህ ሱብሓነሁ ወተዓላ የዚህ የ perfection አንድ ቁጥር ነበር አንድ አላህ ሱብሓነሁ ወተዓላ ነው። الذي خلق السماوات والأرض ምንድነው ያለ ሱረቱ ተባረክ፣ ተባረክ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا፣ ከእናንተ ውስጥ የተሻለ أحسن عملا።
ስለዚህ የተሻለ ስራ ለመስራት፣ በሙስሊሞች መካከል ደግሞ የተሻለ ሙስሊም ሆኖ የተሻለ ስራ ለመስራት፣ أيكم أحسن عملا። ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير። ስለ ሰማይ ደግሞ አላህ ስብሓነሁ ወተዓላ እንድናይ ሲያዘን ተመልክተህ ምን ብለህ እየው ይህንን ሰማይ በጣም ቅንጅት ያለው፣ ከዋክብቶቹ አንዱ አንዱ ድንበር ውስጥ ሳይገባ፣ ፀሐይ አላህ ስብሓነሁ ወተዓላ ከፈጠራት ጊዜ ጀምሮ እስካሁን ወደፊት አላህ የእሷን ጊዜ እስኪያበቃ ድረስ ጊዜዋን ጠብቃ በደቂቃ በሰከንድ ትወጣለች። ለዚህ አሁን ፀሐይ መውጫ ሰዓት፣ ፀሐይ መግቢያ ሰዓት እያሉ ይጽፋሉ። ማን ነው ይሄንን calculate አድርጎ ያስቀመጠው? أحسن الخالقين፣ የፈጣሪዎች ሁላ የተሻለ ፈጣሪ ጌታ ነው አላህ ስብሓነሁ ወተዓላ። الذي خلق الإنسان في أحسن تقويم፣ የሰውን ልጅ በተሻለ ፍጥረት ላይ በተሻለ ቁመና ላይ የፈጠረ ጌታ ነው። ከአደም ጀምሮ እስከ መጨረሻው የሰው ልጅ ወጥ የሆነ ሁለት እጅ፣ ሁለት ዓይን፣ ሁለት ጆሮ፣ እንዲህ አሁን ባለንበት ተክለ ሰውነት ግዝፈት ሊያንስና ሊበዛ ይችላል። ግን በዚሁ ባለው ተክለ ሰውነት ነው አላህ ሱብሓነሁ ወተዓላ ሲጀመር የፈጠረው። የ96 ሞዴል፣ የ2000 ሞዴል፣ የ2003 ሞዴል የሚባል ነገር አላህ ዘንድ የለም። ምክንያቱም እነዚህ ሞዴል ሞዴል እያሉ እያሻሻሉ የሚሄዱት የእውቀት ችግር ስላለባቸው መጀመሪያ የፈጠሯት መኪና በወቅቱ ተአምር ነው ተብሏል። ዛሬ ያችን ንዳ ብትባል ማንም መንገድም ራሱ transportation አይፈቅድልም። ያችን መንገድ አስፋልት ላይ ይዘህ መውጣት ህገወጥ ነው። የተወሰኑ ሞዴሎችን እንዳውም ይዞ አሁን መንገድ ላይ አይፈቅዱልህም፣ አይወጣም። ኢትዮጵያን አላውቅም፣ እዚህ ግን አይፈቀድልህም። ሞዴል እያሉ እያሉ እያሻሻሉ ይመጣሉ። አላህ ስብሓነሁ ወተዓላ ግን ሲፈጥር በዛው በፈጠረው ሁኔታ ላይ ነው። ምክንያቱም ፍጹማዊ የሆነ እውቀት ባለቤት ነው። እኛንም ደግሞ ስንፈጽም አንድን ነገር በተሻለ መንገድ እንድንፈጽም፣ በተሻለ መንገድ። So እንደ ሙስሊም የዛሬውን ትምህርት ለመደምደም ኢሕሳን በዒባዳችን ከእስልምና ወደ ኢማን፣ ከኢማን ወደ ኢሕሳን ከፍ ልናደርግ ይገባል። አላህን ስብሓነሁ ወተዓላ ልክ እንደምናየው ወይም ያየናል ብለን ገምተን የምንናገረውን በዛ መሰረት፣ የምንሰማውን በዛ መሰረት፣ የምናየውን በዛ መሰረት፣ የምንፈጽመውን በዛ መሰረት እንድንፈጽም ጥረት እናደርግ። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ አላህ ስብሓነሁ ወተዓላ መንገዳችንን እንመራቸዋለን ብሏልና ወደዚህ ደረጃ ከፍ ያደርገናል። ይሄ የአላህ ቃል ነው። ስለዚህ በህይወታችን ውስጥ በእስልምናችን ውስጥ ለውጥ ልናመጣ ይገባል። ባህላዊ የሆነን እስልምና ሳይሆን በዱንያም በአኺራም የሚጠቅመንን ነገር ለማግኘት እስልምናችንን ወደ ሙእሚን ወደ ሙሕሲን ደረጃ ከፍ ለማድረግ። ሁለተኛ ኢሕሳን ለሰዎች ደግ መዋል። ደግነት ከራስ ነው ብለናል። መጀመሪያ ለራስህ ጥሩ ዋል፣ ራስህን ከእሳት ጠብቅ፣ ከዛ ቤተሰብህን፣ ከዛ ጎረቤትህን። ራስህ ፈጽመህ ራስህ አድርገህ ሰዎችን በዛ ጉዳይ ላይ ስትሰብካቸው ይመጣሉ። ሶስተኛው ኢሕሳን ደግሞ በምንሰራቸው ስራዎች ደግሞ የተሻለን ስራ እንስራ። Cook ከሆንክ፣ ወጥ ቤት ከሆንክ፣ ወጥ የምትሰራ ከሆነ የእገሌ ወጥ ነው፣ የእገሌ ምግብ ነው የተሻለ ተብሎ መባል አለ። ነጋዴ ከሆንክ እገሌ የተባለው ነው በንግድ የተሻለ። ሁሉም ሙስሊሞች በ1.7 ወይም 1.8 ቢሊዮን ወይ ከዛ ያነሰ ወይ ከዛ ያበለጠ ትንሽ ምእመን ወይም ሙስሊሞች ነን ያለን በዓለም ላይ። ይህንን ኢሕሳን ደረጃ ለመድረስ ጥረት ብናደርግ በአላህ እምልላችኋለሁ ዓለማችን ካለችበት ውስብስብ ችግር ትወጣለች። እስልምና በዓለም ላይ ቁጥር አንድ እምነት ይሆናል። በኃይል አይደለም፣ በሰይፍ አይደለም፣ ሆኖ በመገኘት።
ለራስ ደግ፣ ለሰዎች ደግ፣ ለአላህ ስብሓንሁ ወተዓላ ታማኝ መሆን